ሰላም ሰላም፣ በየትኛውም የዓለም ዳርቻ የምትገኙ ውድ ኢትዮጵያውያን እንዴት አላችሁ? በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር እንዲሆን እየተመኘው ዛሬ ደግሞ ይዤላችሁ የመጣሁት ለጸጉራችን እድገት፣ ለጸጉራችን ልስላሴ፣ ለጸጉራችን ጥንካሬ እንዲሁም ደግሞ ከቆዳችን ስር ፎረፎር ካለብን ለፎረፎሩ እንዲሁም ደግሞ የጸጉራችን ቆዳ በደንብ እንዲያጸዳልን እና የጸጉራችን ቆዳ በደንብ ንጹህ እንዲሆን የሚያደርግልን ነው ማለት ነው። ብዙ ጊዜ አንዳንዶቻችን ታጥበን በሳምንቱ ሳይሞላው ወይም 2 ቀን 3 ቀን ሳይሞላው ጸጉራችን ቆዳ የሚቆሽ አለ። ስለዚህ ለሱ የሚሆን በጣም ምርጥ መፍትሄ ነው። ጸጉራችን እድገት፣ ልስላሴ፣ ለሁሉም ነገር ነው የሚጠቅም። አብረን እንቆይ፣ አሰራሩን ላሳያችሁ። እሺ፣ በያላችሁበት ሰላማችሁ ይብዛ። መጀመሪያው ላይ እንደነገርኳችሁ ዛሬ ይዤላችሁ የመጣሁት በጣም ቆንጆ የሆነ ለጸጉራችን እድገት፣ ለጸጉራችን ብዛት፣ ለጸጉራችን ልስላሴ የሚሆን፣ ጸጉራችን ጥቁር ሆኖ ይበልጥ ከቀን ወደ ቀን እንዲያድግልን ነው የሚረዳን። ለጸጉራችን ጥንካሬ እንዲፋፋልን በጣም ነው የሚያግዘን ማለት ነው። በጣም ትወዱታላችሁ። ይሄን በጣም በጣም ነው የሚጠቅማችሁ። እመኑኝ፣ እውነቴን ነው። በጣም በጣም አስፈላጊ ነገር ነው። ከእናንተ የሚጠበቀው ሙሉ ቪዲዮ ማየት ብቻ ነው። አሁን ወደ አሰራሩ እንሄዳለን። እዚህ ጋር የምትመለከቱት ምንም የሌለው ባዶ እቃ አስቀምጫለሁ። መጀመሪያ የምጠቀመው እዚህ ጋር የምትመለከቱት የወይራ ዘይት ነው። የወይራ ዘይት የኔ በትልቅ እቃ ስለሆነ ያለ ከዛ አንጻር ነው ቀንሼ ለመቀነስ ስለማይመቸኝ ቀንሼ የማዘጋጀው ማለት ነው። 2 ማንኪያ የወይራ ዘይት እጠቀማለሁኝ። 2 ማንኪያ ኮኮናት ወይም ደግሞ جوز الهند ማለት ነው። ይሄ ኮኮናት ነው። ስለዚህ ከኮኮናት የተሰራ እንትን እቀባለሁ ማለት ነው። ቅባት እጠቀማለሁ። ኮኮናት አይጠፋችሁም ብዬ ተስፋ አደርጋለሁ። እዚህ ጋር የምትመለከቱኝ ጸጉራችን በጣም ለጥንካሬው ብቻውን ይሄ በራሱ በጣም ነው ትልቅ ጥቅም ያለው። ስለዚህ ከዚህም ደግሞ እጠቀማለሁ ማለት ነው። የምትመለከቱኝ ሁለት ሁለት ማንኪያ፣ 2 ማንኪያ ኮኮናት እና 2 ማንኪያ የወይራ ዘይት ተጠቅሜያለሁ። በጣም ይቅርታ፣ ትንሽ የኔ ጥላዬ ይተግነዋል በተደጋጋሚ ማለት ነው። ስለዚህ በዚህኛው ላድርገው ካሜራውን። አሁን የምትመለከቱኝ 2 ማንኪያ የወይራ ዘይት እና 2 ማንኪያ የኮኮናት ዘይት ነው ያለኝ። ይሄ ደግሞ የምትመለከቱት ዘይት አሁን በበቀደም ወይም ደግሞ በቅርቡ ሰርቼላችኋለሁ ማለት ነው። የብርቱካን ዘይት ነው የሰራሁት ማለት ነው። ከብርቱካን የተሰራ ነው። ይሄ እቃውን አትዩት። ይሄን እቃውን ሳይሆን እዚህ ጋር ያለው ዘይት የብርቱካን ዘይት ደግሞ 1 ማንኪያ፣ 2 ማንኪያ እጠቀማለሁ። የብርቱካኑ ዘይት ወፈር ያለ ነው፣ ከሁለታቸውም ይለያል ማለት ነው። በጣም ነው። አሁን ይሄ የምትመለከቱት አለ ዘይት ብቻ ነው። ይሄ እንደምትመለከቱት ሶስት አይነት ዘይት አለው። በእነዚህ ዘይቶች የሌላችሁ ደግሞ ግዴታ ሊኖራችሁ አይገባም። የወይራ ዘይትም ካላችሁ በወይራ ዘይት ብቻ መስራት ትችላላችሁ። የኮኮናትም ካላችሁ እንደዛ በኮኮናት ብቻ መስራት ትችላላችሁ ማለት ነው። አሁን ከዚህ ጋር የምትመለከቱት ይሄ ቀረፋ ወይም ደግሞ ቀርፈ የምንለው ነው ማለት ነው። ይሄና በጣም ነው የሚያስፈልገን፣ የተፈጨ ነው የሚያስፈልገን። ያለው በላስቲክ ስለሆነ ስለማይመች ለዛ ነው ይሄን ያቀረብኩላችሁ እንድታዩትና እንድታውቁት ብዬ ነው። ስለዚህ ቀረፋ እጠቀማለሁ ማለት ነው። ቀረፋ በጣም ነው ለጸጉር የሚጠቅመው፣ በጣም ነው የሚያገለግለው ከምነግራችሁ በላይ። የምትመለከቱትን 1 ማንኪያ ቀረፋ እጠቀማለሁ ማለት ነው። ጸጉሬ ብዙ ስለሆነ ነው ይሄን ያክል መጠቀም እንጂ ጸጉራችሁ ትንሽ ከሆነ ይሄን ያክል ሁሉ መጠቀም አይጠበቅባችሁም። ያነሰ መጠቀም ትችላላችሁ። አሁን ይሄንን በደንብ አድርጌ አዋህደዋለሁ። የምትመለከቱትኝ ልክ እንደዚህ አድርጌ ቀረፋውን ካዋሃድኩ በኋላ ከዚህ ጋር በላስቲክ የምትመለከቱት ዝንጅብል ነው ማለት ነው። የተፈጨ ዝንጅብል ነው። እናንተ እርጥብ ዝንጅብል ካላችሁ እርጥብ ዝንጅብል መጠቀም ትችላላችሁ። ካሊያም ደግሞ እንደኔ ያው መጠቀም ትችላላችሁ ማለት ነው። እርጥብ ቢኖራችሁ ወይም ደግሞ እሱ ፍሬሹ ቢኖር የተሻለ ነገር ነው ከሁሉም ማለት ነው። እና ከሌለ ደግሞ ያው ምንም ማድረግ አይቻልም እና ባላችሁ ስሩተኝ። አሁን የምትመለከቱትኝ 1 ማንኪያ በትንሿ፣ 2 ማንኪያ እጠቀማለሁ ማለት ነው። 2 ማንኪያ ዝንጅብል፣ የተፈጨ ዝንጅብል እጠቀማለሁ። ይህንን በደንብ አድርጌ አዋህደዋለሁ።
አሁን የምትመለከቱት ይሄን ይመስላል ማለት ነው። ሌላ የቀረኝ ነገር አለ። አሁን ደግሞ እዚህ ጋር የምትመለከቱት ይሄ ግዴታ አይደለም፣ መጨመር ለምትፈልጉ ብቻ ነው የምትጨምሩት ማለት ነው። መጨመር ከፈለጋችሁ ኔስካፌ ወይም ደግሞ ማንኛውም የቡና አይነት መጠቀም ትችላላችሁ። ኔስካፌ ማለት ቡና ነው። ስለዚህ የቡና አይነት ማንኛውንም normal ቡና መጠቀም ትችላላችሁ። ለምሳሌ ቡና ሳፈላ የምጠቀመው ለምሳሌ ይሄኛው አለ። እኔ ይሄኛው መጠቀም ከፈለጋችሁ መጠቀም ይቻላል፣ ምንም ችግር የለውም። ለምስትሉ ይሄኛው ቡና በፍጹም ከቤታችሁ ሊጠፋ አይችልም፣ ይሄኛው ባይኖራችሁ ወይም ደግሞ ብታጡ ማለት ነው። ነገር ግን አይ መጠቀም አንፈልግም ካላችሁ መተው ይቻላልኝ። ለማንኛውም ብቻ ማንኛውንም የቡና አይነት መሆን ይችላል ማለት ነው። ስለዚህ እኔ የምጠቀም ይሄኛውን ይሆናል። አንድ ማንኪያ ቡና እጠቀማለሁ ማለት ነው። አሁን በደንብ አድርጌ ይሄንን አዋህደዋለሁ። እንደዚህ አድርጌ ካዋሃድኩ በኋላ አሁን ሌላ የምጨምረው ነገር አለኝ። ይሄ ደግሞ ኒሻ ነው። ይሄንን ብትጨምሩበት መልካም ነገር ነው። በፍጹም መቅረት የለበትም። ምክንያቱም በጣም ቆንጆ ነው፣ በጣም ነው ጥቅም ያለው። ስለዚህ አንድ ማንኪያ ኒሻ እንጠቀማለን ማለት ነው። አንድ ማንኪያ ኒሻ ማለት ነው። ኒሻ ወይም ደግሞ ማይዜና መጠቀም ትችላላችሁ። ካለበለዚያ ደግሞ corn flour እንደምትመለከቱት ይሄንን መጠቀም ትችላላችሁ። ምንም ችግር የለውም ማለት ነው። የምትመለከቱት አሁን ይሄ ደረቅ ብሏልኝ ማለት ነው። ደረቅ ስላለ ቀላል ነገር መጠቀም እንችላለን። አሁን መጀመሪያ ዘይት ትንሽ እጨምርበታለሁ። ምክንያቱም መራስ አለበት የግዴታ። ይሄ እንደዚህ መራስ አለበት። ከዛ በተጨማሪ ይሄ ከራሰልን በኋላ ሌላ አንድ ነገር እንጨምራለን። ይሄ በጣም እርሶልናል። አሁን ከዛ በተጨማሪ የምንጨምረው ስኳር ነው ማለት ነው። ስኳር ለፀጉራችን ቆዳ በደንብ ነው የሚያጸዳልን ማለት ነው። የፀጉራችን ቆዳ ፎረፎርም ካለብን እንዲሁም ደግሞ ሌሎች ነገሮች ካሉ በደንብ አድርጎ ነው የሚያጸዳልን። ስለዚህ ስኳር እጠቀማለሁ ማለት ነው። አንድ ማንኪያ እና ግማሽ ስኳር እጠቀማለሁ። እናንተም እንደዚሁ መጠቀም ትችላላችሁ ማለት ነው። አሁን ይሄንን በደንብ ካዋሃድኩኝ በኋላ የማደርገው ነገር አለ፣ አልጨረስንም በዚህ። ስለዚህ ወደሚቀጥለው እንሄዳለን። አሁን በደንብ ይሄን አዋህድና የምትመለከት እንደዚህ አድርጌ አዋህጃዋለሁ። አሁን በቀጥታ የምንሄደው ወደዚህ ነው ማለት ነው። ውሃ ጥጃለሁ። የምትመለከቱኝ በደንብ እንዲቀልጥልኝ ቀጠን እንዲልልኝ ከዚህ ጋር ማብሰል ይኖርብኛል ማለት ነው። ሙቅ ውሃ አዘጋጅና በዚህ እየፈላ እንዲቀልጥ ማለት ነው። ወይም ደግሞ ስኳሩም የሚቀልጥልናል፣ እንዲሁም ሌሎችም ደግሞ በደንብ ነው የሚቀልጥ። ከዚህ ከምታዩት በኋላ ላይ ይለወጣል ማለት ነው። ስለዚህ እንደዚህ ማድረጋችሁን አትርሱ። አሁን በቂው ነው ማለት ነው። ይሄን ያክል ካሙቅ ነው ይበቃዋልኝ ማለት ነው። እንደምትመለከቱትኝ አሁን ይሄንን ለፀጉራችን በጣም ነው የሚጠቅመው ከምነግራችሁ በላይ። አሁን እንግዲህ እንዳያችሁተኝ ይሄን መስሏልኝ ማለት ነው። በቀጥታ ወደ መቀባት ነው የምንሄደው ማለት ነው። እየተቀባው አሳያችኋለሁ። አብረን እንቆይ። ፀጉራችን ጥቁር ነው የሚያደርግላችሁ። ከዛም በተጨማሪ ደግሞ ለጥንካሬው ለልስላሴው በጣም ነው የሚያገለግል። የምትመለከቱኝ እየተጠቀምኩ አሳያችኋለሁ። አጠቃቀሙንም ሁሉንም ነገር እንዴት መጠቀም እንዳለብን ነው አሳያችኋለሁ። እኔ ራሴ እቀባዋለሁ ማለት ነው። ከዛም በተጨማሪ ደግሞ እናንተ ቶሎ ማወቅ ከፈለጋችሁ ደግሞ እስከሚቀባ ለማትጠብቁኝ እስከ ቪዲዮ ፍጻሜ ትቆዩ በጣም ደስ ይለኛል። ነገር ግን እስከ ቪዲዮ ፍጻሜ ያለላችሁ ደግሞ ከቆያችሁ ካልቆያችሁኝ አጠቃቀሙ ልንገራችሁ። ይሄንን የምትጠቀሙት ጸጉራችሁን መጀመሪያ በደንብ አድርጋችሁ ትቀቡትና ምንም ሳትታጠቡ ማለት ነው። ከመታጠባችሁ በፊት በደንብ አድርጋችሁ ትቀቡታላችሁ። ከተቀባችሁ በኋላ በደንብ scrub ማድረግ ይኖርባችኋል። ቢያንስ አነሰ ከተባለ ለ5 ደቂቃ ያክል scrub ማድረግ ይኖርብናል ማለት ነው። በደንብ አድርገን scrub ካደረግነው በኋላ ተቀብተን በላስቲክ ጠምጥመን ቢያንስ ለአንድ ሰዓት እናቆየዋለን ማለት ነው። ቢያንስ ማለት ነው። አነሰ አንድ ሰዓት ከተባለ ሲበዛ ደግሞ ከዛም በላይ ነው ማለት ነው። እሱን ያክል አቆይታችሁ በንጹህ ሳሙና ታጠቡተኝ ማለት ነው። ያ ማለት ሻምፖ ወይም conditioner ሳትጠቀሙ ዝም ብላችሁ የገላ ሳሙና ካላችሁ በገላ ሳሙና መታጠብ ትችላላችሁ። ካለያም ደግሞ እሱ ከሌላችሁ በሳሙና መታጠብ ካልፈለጋችሁ በ conditioner ብቻ መታጠብ ይቻላልኝ። ስለወደዳችሁት ቪዲዮውን መልካም፣ ያው ከወደዳችሁትም ካልወደዳችሁትም አስተያየታችሁን ስጡኝ። Like እና subscribe share ማድረጋችሁ እንዳትረሱ። አብረን ቆይ፣ መልካም ጊዜ።